ሰላም የምንወዳችሁ ተመልካቾቻችን፣ እንጫወት ፕሮግራማችን ተጀምሯል።
ተጀምሯል። እንኳን አደረሰ ለ July 4።
እንኳን አደረሰሽ ለኢትዮጵያ soccer tournament።
አዎ፣ ሁለት በዓሎችን ባለፈው ሳምንት አሳልፈናል። ለማንኛውም ዛሬ በንጭት ፕሮግራማችን ለየት ያለች ተወዳጅ እንግዳ ይዘንላቸው መጥተናል። እንዲሁም ወሬዎችም አሉ።
ወሬዎችም አሉን። እንግዲህ ቀድመን ጠቆም እንዳደረግናችሁ ባሳለፍነው ሳምንት July 4th ም የኢትዮጵያ soccer tournament ም አሁንም እየተከበረ ነው ያለው። ስለ ሁለቱም ያካተተ ወሬዎች ይዘን እንመጣለን። ካፍታ ቆይታ በኋላ ጠብቁ። ወደ ዕለቱ የመጀመሪያ ወሬ መጥተናል። ቲጂ አንቺ ጋር ነው ያለው። ስለ soccer tournament ኡ፣ ስለ Ethiopian soccer tournament የምትይን ነገር አለ?
እውነት ነው። እንግዲህ የመጀመሪያው ወሬያችን ስለ ኳሱ ነው የምናወራው። በነገራችን ላይ ይህ ኳስ ለ35ኛ ጊዜ ነው የተዘጋጀው። ለ35ኛ ጊዜ የሚዘጋጀው የ Ethiopian Soccer Federation in North America ESFNA በሚባል የሚታወቀው፣ ብዙ ሰው ግን ኳሱ በሚለው ነው የሚያውቀውና ኳሱ ነው የሚባለው።
ኳሱ ግን ከኳሱ ይልቅ እንግዲህ ዋናው ዓላማው የ soccer tournament፣ የኳስ tournament ነው የሚባለው።
እኮ that's why ኳሱ።
ግን የደመቀው ፕሮግራም ሰው መገናኘቱ ምናምን ነው እንጂ እንደውም ኳሱ ላይ ብዙ
አዎ፣ ብዙም አይደለም። ያው ለ fun ነው ሲጀመር፣ ጨዋታው ለ just fun ለማድረግ ነው ኳሱ ጨዋታውን የሚያደርጉት። እንዳልከው ግን ከዛ ባሻገር በተለያየ ቦታ ላይ የሚኖሩ ኢትዮጵያኖች፣ በነገራችን ላይ ከአሜሪካም ውጪ በአውሮፓ ወይንም ከኢትዮጵያ ሁሉ ለዚህ ዝግጅት ሲሉ የሚመጡ ኢትዮጵያኖች አሉ።
የሚመጡ አሉ።
በጣም የሚወደድ ፕሮግራም ነው። በተለይ በተለይ ደግሞ በዚህ በዋሽንግተን ዲሲ አካባቢ ሲካሄድ በጣም ይደምቃል በተለየ ሁኔታ።
በጣም በጣም ይደምቃል። ግን ዳላስም ብዙ ኢትዮጵያውያን የሚገኙበት ቦታ ነው።
እውነት ነው። እንግዲህ የዘንድሮው የተካሄደው ዳላስ ቴክሳስ ውስጥ ነው።
ዳላስ ላይ ነው። ግን አሜሪካን ሀገር እኔ እንግዲህ ከዚህ ከዲሲ እንኳን ብዙ ሰዎች እናውቃለን። በሚዘጋጅ ሰዓት የማይቀሩ አሉ። በተለይ አርቲስቶች ስራውንም ይሰራሉ።
አዎ፣ ብዙዎቹ አይቀሩም።
በተለያየ መንገድ ሀሳብ መልካም ዓላማ ያላቸውም ዓላማቸውን ለማሳየት ኮንሰርትም በመዘርጋት እንዲሁም በቦታው እያንዳንዱ የኢትዮጵያ መዝናኛ ክለቦች ወይም ሁሉም ቦታ እንዳለ packed ናቸው።
Promoter ኦችም
ፕሮግራም እያዘ
packed ነው የሚሆኑት። እንግዲህ የዘንድሮ ኳስ ቀደም ሲል እንደነገርናችሁ በዳላስ ቴክሳስ ነው የሚዘጋጀው። የዘንድሮ ኳስ በጣም የተለየ አይነት ድምታ ነበረው። ምክንያቱም ያው እንግዲህ እንደሚታወቀው ሰሞኑን ባለው ሀገራችን ውስጥ ባለው ነባራዊ ሁኔታ የብዙዎች መንፈስ በጣም የተነቃቃበት ጊዜ ነው እና ኳሱ ላይ መክፈቻውም ላይ የታዘብነው ነገር ይህንን ነው። በጣም በደማቁ ነበረ መክፈቻው የተካሄደው። ከዚህ በፊት በንጭት ፕሮግራማችን ዳሰነው የነበረው በአንጋፋዋ የኪነ ጥበብ ባለሙያ አለም ፀሐይ ወዳጆ የተደረሰው ኢትዮጵያ የተሰኘው ዜማ በሱ ነበረ።
አንድ ነን አንድ ነን የሚለው
አንድ ነን የተሰኘው ዜማ በሱ ነበረ ፕሮግራሙ። እንግዲህ ጊዜውን አገኘ። እሱ ዘፈን በጣም ትክክለኛ ጊዜውን አግኝቷል ዘንድሮ።
አዎ፣ tournament ኡ ላይ አሁን ካለው ሁኔታ አኳያ በሀገራችን ጥሩ እና ትክክለኛው ሰዓት ይመስለኛል የሚሰማበት።
ያ ትክክለኛው ሰዓቱን አግኝቶ በሱ ነው እንግዲህ የተከፈተው። ሜዳው ላይ እንደምትመለከት ተመልካቾች እንደምትመለከቱት በጣም ተወዳጅ የሆኑ የኪነ ጥበብ ባለሙያዎች ከዛም ባሻገር የሃይማኖት መሪዎች እጅ ለእጅ ተያይዘው ነው መክፈቻው ላይ የሚታየው። በጣም ያምራል። ኢትዮጵያዊነት ማለት ይህ ነው። ከእስልምናም ከክርስትናም፣ በክርስትና ውስጥ ደግሞ የተለያዩ የክርስትና እምነቶች አሉ። ሁሉም እጅ ለእጅ ተያይዞ ኢትዮጵያዊ ነን የሚለውን ስሜት ሲያንጸባርቁ በጣም ደስ የሚል ነገር አለው።
በጣም
ለዚህ የኳስ ዝግጅት ከተለያዩ የአሜሪካ ክልሎች ከሚሄዱ የእግር ኳስ ተጫዋቾች ባሻገር የንግድ ባለቤቶች እንዲሁም ድርጅቶቻቸውና ምርቶቻቸውን የሚሸጡ የተለያዩ ግለሰቦችን በቦታው ተገኝተዋል። ሜዳው እንግዲህ ከወትሮ የተለየ አይነት ድምቀት ነው ለማለት ባንችልም በጣም በርካታ ሰዎች ተገኝተዋል።
በዛ ያለው ነገር ምንድነው? የኢትዮጵያ ባንዲራ እጅግ በጣም በዝቷል። ይህም አሁን ያለውን ነገር የሚያመላክት ነገር ነው። ይበልጥ ደግሞ እንግዲህ አዲሱ ጠቅላይ ሚኒስትራችን ዶክተር አብይ በኤምባሲ በኩል ፕሮግራሙ ላይ እንዲገኙ ተጠይቆ ነበረ። እንግዲህ የዚህ የአሜሪካን ሀገር soccer federation ተወያይቶበት ከ security ወይም ከአንዳንድ ከ safety አኳያ በሚል ነው። ምክንያቱም እኚህ የመሰሉ ትልቅ ጠቅላይ ሚኒስትር በህዝብ ዘንድ የሚወደዱ ሲመጡ ከፍተኛ የሆነ የ security ጥበቃ ቀድሞ ነው ከተወሰኑ ወራቶች በፊት ነው መፈቀድ ያለበት በሚል ሌላ ጊዜ እንዲመጡ ወይም ደግሞ ለጊዜው እንትን መምጣት እንደሌለባቸው አይነት ነገር ውሳኔ አሳልፈዋል።
አዎ፣ ውሳኔው ተላልፏል። ሳይመን ግን ከዛ በፊት ህዝብ ላይ vote አቅርበው ነበረ።
ምርጫ ተደርጎ ነበር።
ፌዴሬሽኑ በቦርዱ ከመወሰኑ በፊት ወደ ህዝብ ነበረ vote ኡን ያቀረቡት። እዛ ላይ እንደተመለከትነው እንግዲህ 67 በ30 ምናምን ነጥብ ይምጡ የሚለው ነገር ነበረ ያዘነበለው። እንደውም አሁን ቢሆን ድሮ ደግሞ ምርጫ የተካሄደው በቃ 100% ነበር ይምጡ የሚል ነገር የሚሆን ብለን እንገምታለን።
Definitely
እንዳልከው እንግዲህ ከ security አንጻር ፌዴሬሽኑ ያሰበበት የራሱ መንገድ አለው ብለን ተስፋ እናደርጋለን። ግን ጠቅላይ ሚኒስትሩ እዚህ ኳሱ ላይ ቢገኙ ኑሮ በጣም በርካታ ኢትዮጵያኖችን፣ ከተለያየ ቦታ የተሰባሰቡ ኢትዮጵያኖችን የማግኘቱ አጋጣሚ ሰፊ ይሆን ነበር እና ደስታውን ደግሞ እጥፍ ድርብ ያደርገው ነበር ብለን እንገምታለን።
በጣም በጣም ቲጂ በጣም እኔ እንደውም አንዳንድ በቅርብ ማውቃቸው ሰዎች የዛኔ ጥያቄ የነበረበት ጊዜ ላይ፣ ህዝብ ላይ የወጣበት ጊዜ ላይ ዶክተር አብይ ሊመጡ ነው የሚባልበት ሰዓት ላይ ማለት ነው። አንዳንድ ሰዎች ዶክተር አብይ ከመጡ ኳሱ ላይ ሁላ ሄደው የማያውቁ እሄዳለሁ እያሉ ብዙ ሰዎች የሚናገሩበት ሁኔታ እንደነበር ሰምተናል።
ብዙ ሰው ከዚህም በተጨማሪ እንግዲህ በርካታ አርቲስቶች ለዚህ ለኳሱ ዝግጅት ሲባል ከኢትዮጵያ የመጡ አርቲስቶች አሉ። በእርግጠኝነት ለመናገር ያህል ፀሐዬ ዮሐንስ፣ ጌትሽ ማሞ መጥተዋል ከኢትዮጵያ ድረስ፣ የሙዚቃ ዝግጅቶቻቸውን እንደሚያቀርቡም እንዲሁ ተገልጿል። በተለየ ሁኔታ ግን ይህንን ፕሮግራም እንግዲህ የቀረጽነው ጥቂት ቀደም ብለን ስለሆነ እርግጠኛ መሆን ባንችልም ቴዲ አፍሮ የኢትዮጵያ ምሽት ላይ እንደሚዘፍን ይጠበቃል። እንግዲህ የተለየ መድረክ ይሆናል ብዬ ገምታለሁ። የዛን ቀን ከዘፈነ የኢትዮጵያ ቀን ቴዲ አፍሮና ደግሞ ኢትዮጵያ ለይቶ ማየት ብዙ ጊዜ አይቻልም። ዘፈኖቹም more ኢትዮጵያ ላይ ያተኩራሉና የተለየ ትውስታ የሚፈጥር አጋጣሚ እንደሚሆን ገምታለሁ። ከዛ በተረፈ ግን በጣም በርካታ አርቲስቶች የተለያየ ቦታ ትልልቅ ኮንሰርቶች አሏቸው። በሚቀጥለው ሳምንት ፕሮግራማችን ስለ እነዚህ ኮንሰርቶች እንግዲህ የምንላችሁ ይኖራል። ግን ዛሬ ነው የሚጠናቀቀው ኳሱ፣ ዛሬ ቅዳሜ። ይህን ፕሮግራም ቀደም ብለን የቀረጽነው ቀደም ሲል እንደነገርናችሁ ግን ቅዳሜ ዛሬ ይጠናቀቃል ማለት ነው። ለ7 ቀናት ያህል የተካሄደው በዳላስ ቴክሳስ የተዘጋጀው የኳሱ ዝግጅት እንግዲህ ዛሬ መጠናቀቂያው ነው። በጣም ቆንጆ ዝግጅት እንደሚሆን ተስፋ አድርጋለሁ።
በሚገባ ቲጂ፣ እንግዲህ የቀሩትን ነገሮች እንግዲህ አሁን የቀረጽነው ማክሰኞ ቀን ነው። የቀሩትን ነገሮች በሚቀጥለው ሳምንት ፕሮግራማችን ዳሰስ እናደርጋለን። ከቀጣዩ ወሬ ጋር እንምጣ፣ ጠብቁ።
ቀጣይና የመጨረሻው ወሬ እንግዲህ ስለ July 4 ወይንም የነጻነት ቀን በአሜሪካ የሚከበርበትን አስመልክተን ሳይመን የምትለናል አይደል?
አዎ፣ የ July 4th እንግዲህ በየአመቱ በአሜሪካን ሀገር በደመቀ ሁኔታ ነው የሚከበረው። ምክንያቱም የአሜሪካ birthday ነው የሚባለው፣ የሀገሪቱ birthday ነው የሚባለው፣ የተወለደችበት ነው የሚሉት። ምክንያቱም ይሄን ያሉበት ምክንያት እንግዲህ አሜሪካን ሀገር በብሪቲሽ ወይም በእንግሊዞች ቅኝ ግዛት ስር ነበረች ለረጅም ዓመታት። ብዙ ስቃዮችን ብዙ ሞቶችን አሳልፈው ነበረ። በ1775 እንደ አውሮፓውያን አቆጣጠር እንግዲህ የአሜሪካን ሀገር እንዳሁኑ ብዙ state ኦች አልነበሩም። 13 colonies በሚባል የሚታወቁት 13 ናቸው። እነዚህ 13 colony ዎች የታወቁ original state ኦች ነው የሚባሉት ሜሪላንድ፣ ቨርጂኒያ፣ ዴልዌር፣ ኒውዮርክ፣ ኒውጀርሲ እና ሌሎችንም ጨምሮ ማለት ነው። እንግዲህ እነዚህ 13 colony ዎች ከፍተኛ ጦርነት ወይም ተጋድሎ አድርገው ለአንድ ዓመት የቆየ ያክል ጦርነት አድርገው ከእንግሊዞች ነጻነት የወጡበት ጊዜ ነው። ጦርነቱ Revolutionary War ይባላል። እንግዲህ ይህን ጦርነት ከተዋጉ በኋላ ለአንድ ዓመት ያክል በ June 11 1776 ነው እንግዲህ አምስት አሜሪካን ሀገር እንግዲህ ለአሜሪካን ትልቅ አስተዋጽኦ አድርገዋል ተብሎ የሚጠቀሱ ሰዎች father of our country የሚሉትም አለ ቶማስ ጀፈርሰን። እንግዲህ ከሱ በመነሳት ቶማስ ጀፈርሰን፣ ቤንጃሚን ፍራንክሊን፣ ጆን አዳምስ፣ ሮበርት ሊቪንግስተን፣ ሮበርት ሸርማን በመሆን እንግዲህ የ Declaration of Independence የሚሉትን ሀገራቸው የምትመራበትን ነገር ጽፈዋል። እንግዲህ ከጻፉትም መካከል በከፍተኛውን ድርሻ ያዘው ቶማስ ጀፈርሰን ነው። ይህን ከጻፉ በኋላ ከብዙ ክርክር በኋላ ከብዙ ግጭት ፍጭት ነው የሚባለው በኋላ July 2nd ላይ ነው ይሄን ያቀረቡት። ከዛም ጸድቆላቸው July 4 ወይም ደግሞ July 4 ተብሎ እንደሚከበረው በ1776 እቺ ሀገር ነጻነቷን አግኝታለች። ነጻነታቸውን እንግዲህ all men created equal ነው፣ ሁሉም ሰው በአንድ አይነት መልኩ ነው የተፈጠረውና የሰዎችን ነጻነት የመኖር እንዲሁም ደግሞ መገዛት የሚባል ነገር እንደሌለበት የሚያሳይ አይነት ህግ ነው ያቀረቡት። እጅግ በጣም ደስ የሚል ነው። ከዚህም ውጪ ከእንግሊዞች የቅኝ ግዛት የተላቀቁበት ቀን ስለሆነ አሜሪካኖች በጣም ልዩ ልዩ አመለካከት ነው ያላቸው። Federal holiday ነው፣ ስራ የለም እዛ ወቅት ላይ።
አዎ፣
እንግዲህ አሜሪካን ሀገር ይህን ወቅት በተለየ ሁኔታ ነው የሚያከብሩት። የማይተኮስ ነገር የለም። መሳሪያ በጣም ይተኮሳል፣ የደስታ ነው።
ርችት፣ አዎ፣
እንዲሁም ደግሞ firework ርችት በየሰፈሩ ነው። እንግዲህ እኛ የምናይበት የትኛው ጋር ነው ቲጂ የምትሄጂው አንቺ?
ታኮማ ለእኔ ቅርቤ ነው በጣም።
ታኮማ ነው የሚሄደው። የኔና የቲጂ ቤት ሩቅ ስላልሆነ ታኮማ እንግዲህ ኢትዮጵያ ርችት በብዛት ሲፈነዳ የምናየው እንግዲህ ለፈረንጆች አዲስ ዓመት ከሸራተን ነው አይደል?
አይ፣
እዚህ ግን በየሰፈሩ በሚገራርም ሁኔታ አዎ ለኢትዮጵያም አዲስ ዓመት እንደዚሁ ይታያል።
ለኢትዮጵያ አዲስ ዓመት
እኛ እዚህ ቅርባችን ያለው ቦታ እንዳለን በየአገሪቱ ውስጥ በአጠቃላይ በየቦታው ርችት ይደረጋል እንግዲህ እንደምትመለከቱት።
ርችት አለ።
ከዛ ውጪ እንግዲህ እዚህ ይሄ ወቅት ላይ ሌላ ደግሞ ለየት የሚያደርገው ነገር ከየአሜሪካን state ኦች እንደዚህ የተዋጊ ቤተሰቦች የወታደር ቤተሰብ ያላቸው ሰዎች በሞተር ሳይክል የሚመጡበት ሁኔታ አለ። ዲሲ specially በጣም ነው የሚከበረው። ከሩቅ state ኦች ይመጣሉ እየነዱ በሞተር ሳይክል በ group በመሆን ማለት ነው።
ያ
እና በዚህ መልኩ በከፍተኛ ደረጃ ይከበራል። እንግዲህ July 4th ን ደግሞ አንዳንድ ጥቁሮች እንግዲህ ባለፈው ዓመት አስታውሳለሁ እዚህ ፕሮግራም ጠቀስ አድርገናል። ብዙ አይደሉም፣ በተወሰነ ደረጃ July 4th እንግዲህ ሲከበር አሜሪካን ከእንግሊዝ ነጻነቷን ስታገኝ አሜሪካን ከእንግሊዝ ነጻነቷን አገኘች እንጂ አሜሪካን ሀገር ያሉት ጥቁሮች still ግዛት ላይ ነበሩ በሚል አንዳንድ conservative የሆኑ ወይም ወግ አጥባቂ የሚባል ጥቁሮች እንደዛ የሚሉት የማያከብሩት አሉ፣ አላከብርም የሚሉ አይነት ሰዎች አሉ።
አዎ እንዴ፣ ግን ትክክል ነው።
እንቀበላለን። ምክንያቱም እንግዲህ even ቶማስ ጀፈርሰን የአሜሪካን father of the country የሚባለው ራሱ ነበሩት፣ slave ነበሩት፣ ጥቁር የሚገዛቸው ነበሩ ማለት
ከቅርብ ዓመታት ወዲህ ነው እንደው የጥቁሮች ነጻነት በትክክለኛው መንገድ ተፈቷል የምንለው፣ ጥቂት ምናልባት ከ5 ወይ ከ6 አስርት ዓመታት አካባቢ ነው።
ተፈቷል ሊባል የሚችለው አዎ
ስለዚህ ሩቅ አይደለም።
ባላነሰ ትክክል ነው።
አዎ
ሩቅ አይደለም። አዎ እንግዲህ በዓሉ በዚህ መልኩ በከፍተኛ ደረጃ ይከበራል። ኢትዮጵያውያንም እንደዚሁ ያከብራሉ።
ኢትዮጵያኖች ደግሞ እንግዲህ በጓሯቸው barbecue በማዘጋጀት
Barbecue ይዘጋጃል። ቢራ በጣም ይጠጣል። ይሄ ወቅት ላይ ቢራ እንደ ውሃ የሚፈስበት ወቅት ሙቀትም summer ላይ ስለሆነ ነው።
አዎ ሙቀት ነው ደግሞ።
እንግዲህ ከበዓሉ ጋር የተያያዙ አንዳንድ ቪዲዮዎችን መልከት አድርጉልን። ከኛም ከእንግዳችን ጋር ትንሽ ቆይተን እንመጣለን። ጠብቁ። ወደ ዕለቱ እንግዳችን መጥተናል። የዕለቱ እንግዳችን በጣም በቅርቡ የለቀቀችው ነጠላ ዜማ ማሂላንዶ የተሰኘው ነጠላ ዜማ ቲጂ
ማሄ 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 ላንዶ ማሄ።
እስቲ እልልታውን ናና ስያ ስያ ቀጥይ እንጂ ቲጂ እንዳታዘበኝ ብለሽ ነው መቼም።
እንዳትታዘሚ በሷ ፊትማ ይሄንን አላበላሽም። ያው እንግዲህ ተመልካቾች ገና ሲጠራ ማን እንደሆነች አውቃቸዋል። ጸገነት ኃይለማርያም እንግዲህ ኑሮ አሜሪካን ሀገር ነው። በቅርቡ ግን ኢትዮጵያ ሄዳ እዛ አይታችኋታል ብዬ ገምታለሁ። ዛሬ ስቱዲዮአችን መጥታለች። በጣም ነው ደስ የሚለው። እንኳን ደህና መጣሽ።
በጣም በጣም ደስ ይላል።
እንኳን ደህና ቆያችሁ።
እንዴት ነሽ?
አለሁ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ?
እኛ በጣም ደህና ነን። ኢትዮጵያዊቷ ሻኪራ እያሉ በየቦታው በተለያዩ ሚዲያዎችም በመገናኛ በ social media ም ኢትዮጵያዊቷ ሻኪራ ሲሉ እስቲ ቆይ እያልን ነበር። I mean በኋላ ድምፅሽን ስንሰማ of course በጣም በጣም ነው የሚመስለው።
የሚመሳሰል ነገር አለ።
Physically ትመስላለች።
ኧረ
ሻኪራ
አዎ እንደውም አንቺ ትበልጫለሽ እንዴ?
እንዴ ቲጂ ተይ እንጂ
አዎ yeah
ከሻኪራ እንዴ በኢትዮጵያዊነቷ ነው።
አግዘኛ እንዴ አንቺ ኢትዮጵያ
በኢትዮጵያዊነት አላችሁ ዝምድና
ለዛ አንመሳሰልም፣ ዝምድና የለንም።
ከጄኒፈር ጋር።
እንዴ።
እሱም ኮስተር ብሎ አንቺም ኮስተር ብለሽ መለስ። ለማንኛውም ደስ ብሎናል ስለመጣሽ።
አመሰግናለሁ።
ዛሬ በንጫወት እንጨዋወታለን።
እኔም ደስ ብሎኛል እዚህ ስለተገኘው።
በነገሮች ላይ ኢትዮጵያ ከመሄድሽ በፊት እኛ ጋር ልትመጪ ነበር የታሰበው፣ ግን በአጋጣሚ እኛ የደወልንልሽ ሰዓትና አንቺ ኢትዮጵያ የምትሄጂበት ሰዓት ላይ the same time ነው የነበረው።
ተገጣጠመ።
ስለዚህ ቀድመሽ ጥለሽ ሄደሽ ኢትዮጵያ ሄደሻል። ግን ያው እዚህ ነሽ፣ የትም አትሄጂም ብለናል።
ቢሆንም ግን ኢትዮጵያ ጋር ሰይፉ ላይ ነው የቀረበችው አይደል?
እኛው ጋር ነው፣ ኢቢኤስ ነው፣ ቤተሰብ ነው።
እኛ ጋር አዎ፣ እኛው ጋር አንደኛ ኢቢኤስ ነው
አዎ፣ እዛ ሁሉም እዛው አካባቢ ነው።
አዎ
ሁሉም ነው። እና
ቤተሰብ ጋር ነው የገባሽ። ቲጂ በጣም የሚገርመው ነገር የጸገነት እንግዲህ አሁን በጣም ብዙ ሰው ያየው ዘፈንሽና ተወዳጅ የሆነው ዘፈንሽ ማይላንዶ ነው እንዳየ ነው። ግን ከዛ በፊት የተበተነ አንድ አልበም ነበረሽ፣ እንደገና ደግሞ መልሼ ሰብስቤዋለሁ ብለሻልና ከተሰበሰበው መሀል እኔ አንድ ሲዲ ደርሶኝ ዘፈንሽን ሰምቼዋለሁ። በእውነት በጣም ልዩ ነው። ምናልባት ማሂላንዶ ከተሰራ በኋላ ያን አልበም አውጥተሽው ቢሆን ኖሮ በጣም የሚሰማ ነበር የሚሆነው ብዬ አስባለሁ። እስቲ ስለ አልበሙ እናወራለን። ስለ ማሂላንዶ ነገር አድርጊልና ትንሽ እስቲ።
ማሄላንዶ በጣም እሺ።
ማሂላንዶ ከትርጓሜውን ጀምር።
ማሄላንዶ ማለት የነብር ቆዳ ነው። ማሄላንዶ እና የነብር ቆዳ ለብሶ በነብር ቆዳ ውብ ሆኖ ተጎናጽፎ የነብር ቆዳ ተጎናጽፎ በዛ ውብ ሆኖ ማለት like እንደ ንጉሳዊ አይነት እንትን ነው።
Okay፣
ለዛ ነው የዘፈንኩት።
የወላይታ ዘፈን ነው።
አዎ፣ ወላይትኛ ነው።
ምንድን ነው ምክንያትሽ? የወላይታ ዘፈን ለመጀመሪያ ጊዜ ስትወጪበት በወላይታ ዘፈን የመውጣትሽ ምክንያት?
ወላይትኛ ዘፈን ከማሚን ወላይትኛ ሙዚቃውን በአጠቃላይ ከድሮም ከልጅነቴም ያደግኩበት ነው።
እዛ የተወለድሽው?
ሐዋሳ ነው ተወልጄ ያደግኩት
Okay፣
አዎ okay።
እና ግን ወላይትኛ ተናጋሪ ሰዎች ይበዙ ነበረ አካባቢ ማለት ነው።
አካባቢሽ ላይ አዎ።
Almost አሳደጉኝ ማለት ይቻላል። እና ዘፈኑን እየሰማሁ ነው ያደግኩት። እንደገና ቋንቋውንም በተወሰነ ደረጃ እሰማዋለሁኝ። በደንብ መናገር አልችልም፣ ግን እሰማዋለሁኝ። ብዙ ቃላቶች እሰማለሁኝ እና ለዛ ነው በደንብ በቃ ወድጄው ነው የምሰራው። እና በጣም በቃ like የመስቀል በዓል ከመድረሱ በፊት ከ10 ቀን ምናምን በፊት ይዘፍናሉ። በጣም ነበር የሚዘፈነው እና ያለሁበት አካባቢ ማለት ነው ሲዘፍኑ በጣም ነበር በቃ ከልጅነት ያንን እየሰማው በጣም እየወደድኩት ነው እንትን ያልኩት እና የሰራሁት ማሂላንዶን ስሰራ።
የአዋሳ ልጅ መሆን ራሱ I think እኔ ተጽዕኖ ያለው ይመስለኛል። ቲጂ አንዳንዴ ያጋጥሞሻል ወይ?
ደቡብ።
ሰርግ ላይ stage ወይ የሆነ ቦታ stage የሆነ የወላይተኛ እንዲህ እንዲህ የሚባልበት ነገር ሲመጣ ከየት እንደሚመጡ መተቱ እንደዛ አይነት ነገር አለ አንቺም ጋር?
አዎ በቃ እኔ በውስጤ ስጨፍር ነው የኖርኩት።
ደቡብ በጣም የሙዚቃ ሀብት አላት እና
በጣም በጣም።
ትክክል
በጣም ብዙ ብሔር ብሔረሰቦች አሉ ደቡብ ውስጥ፣ ብዙ ቋንቋዎች አሉ፣ ብዙ ጭፈራዎች አሉ። እንደውም አንዳንዴ የዚህ ሀገር በቃ ታላላቅ የሚባሉ ድምፃውያኖች ከደቡብ የሚወስዷቸው የጭፈራ አይነቶች አሉ በብዛት።
አለ። አዎ ትክክል። የሙዚቃ even የሙዚቃ መሳሪያዎች ራሱ አሉ ብዙ ገና ያልወጡ በጣም ብዙ አሉ። ወደ ማለት ወደ አርባ ምንጭ ይሄ ወደ በጣም ማለት በአጠቃላይ ወደ ወላይታ ወደ ደቡብ አካባቢ ብዙ የሙዚቃ መሳሪያ የባህል የእነሱ የራሳቸው መሳሪያ እና ብዙ ያልተሰሩ ነገሮች አሉ ገና የሚሰሩ በጣም ብዙ።
ደቡብ አዎ። አዎ አለ።
ማሂላንዶ እንደዚህ በጣም ይወጣል ብለሽ አስበሻል? እንደዚህ በአንዴ ያሳውቀኛል ብለሽ famous ያደርገኛል ብለሽ አስበሻል?
ያ ተቀባይነቱ
እንደሱ ባላስብም በጣም ከልቤ ወድጄው ነው የሰራሁት እና ማለት እንደ ሌላው ጊዜ ለፍቼ እንደምሰራው ሌሎቹንም አሁን አልበሜን በሰራው ሰዓት በጣም ነበር አልበሜን በጣም የምወደው፣ still ም ወደዋለሁኝ። እና ማሄላንዶን እንደዚህ ይሆናል ብዬ አላሰብኩም። ግን በቃ በጣም ነው በጣም የወደድኩት ዘፈን ነው። በጣም enjoy እያደረኩት ነው የሰራሁት።
ተቀባይነቱስ ምን ያህል ምን አይነት ስሜት ፈጠረብሽ? ምክንያቱም ክሊፑ ሲለቀቅ በጣም ብዙ ሰው ነው ያየው።
በጣም በጣም በቃ
ዩቲዩብ ላይ ብቻ ሳይሆን ኢትዮጵያ በጣም ነው የታየው እና በጣም ሰው በጣም ባንዴ ነው የወደደው። ሰው አብሮ መዝፈን የጀመረው ወዲያው ነው። ምን አይነት ስሜት ፈጠረብሽ?
ውይ በጣም በቃ በህይወቴ የመጀመሪያው ደስታዬ ነው።
እሱስ
በጣም ደስተኛ ሆኛለሁ። በጣም ነው ደስ ያለኝ።
ማናቸው የሰሩት ግጥምና ዜማ ቅንብር?
ማሄላንዶን ካሙዙ ካሳ ግጥም፣ ዜማ ከነ arrangement ኡ ማለት ነው ሙሉውን።
ኧረ እባክሽ ሁሉንም ካሙዙ። በነገራችን ላይ ካሙዙ ካሳ የሙዚቃ አቀናባሪ ነበር። እንደውም በሆነ ወቅት ላይ ከሙዚቃ ወጥቻለሁ፣ ሃይማኖታዊ ይዘት ያላቸው ነገሮች ላይ ብቻ ማተኮረው የሚል ነገር ብሎ ነበረ። አሁን እየሰራ ነው ሙዚቃውን።
አዎ አሁን ሙዚቃ እየሰራ ነው በደንብ በጣም ብዙ አልበሞችን produce እያደረገ ነው።
Okay
እንደውም አሁን የኔን አልበም still እሱ ነው የሚሰራው ያለው እና
አዎ ጊልዶ
መጀመሪያ ወጥቶ የነበረውን ማለት ነው።
አሁን እንደ አዲስ ይሰራ።
አዎ ወጥቶ የተሰሰው እንደገና arrange እየተደረገ ነው። ሌሎችም ዘፈኖች ተጨምረውበታል። አለማየሁ ደመቀ በአብዛኛው ማለት በቃ produce ያደረገው እሱና እሱ ሁለቱ ናቸው ያደረጉትና በጣም በቆንጆ ሁኔታ እየተሰራ ነው ያለው።
Okay አዎ ጊልዶ ካሳም አብሮ ነው።
ጊልዶም አለ፣ አሁን ጊልዶም ገብቶበታል ማለት የተወሰነ ዘፈን እንደውም አበጋዝም አለበት። በፊት ግን አሌክስ እና ካሙዙ ካሳ ብቻ ነበሩና አሁን እንደገና እየተሰራ ስለሆነ
ካሙዙ ነበር። አዎ
ሁለቱን አካተዋል ማለት ነው።
እንግዲህ ጸገነት ዛሬ ማሄላንዶን ዝም ብዬ አልመጣም እና እዚህ ጋር አሳያችኋለሁ ችሎታዬን ለንጫወት ብለሽ ያመጣሽልን ነገር አለ። እስቲ ወደ መጨረሻ አካባቢ የምናሳየው ነው የሚሆነው። አብሮሽም ማን እንዳገዙሽ የሙዚቃ መሳሪያ እንደተጫወቱትም ትነግሪናለሽ። ግን ስለ አልበምሽ እስቲ እንመለስና አልበም አንዳንዴ የሙዚቃ ባለሙያዎች ምን ይላሉ? አልበም ሲሰራ መጀመሪያውን በደንብ እየተሰራ ሄደ ነገር መስራት ቀላል ነው፣ ግን ደግሞ የተሰራን ነገር እንደገና እንደ አዲስ መስራት ደግሞ ማከም ነው የሚሉት አይነት ነገር አላቸው። እና አንቺ እንዴት ነው አላስቸገሩሽም ወይ? እነሱስ አልከበዳቸውም ወይ? ምን አስተያየት ሰጡሽ?
አልከበዳቸውም። ምክንያቱም ከዚህ በፊት ሲሰራም ለእኔ በጣም ብዙ ጊዜ ሰጥተው ነው የሰሩት እና የተወሰነ አለ አይደለ አሁን እኔ ለ6 ወር ነበረ ሄጄ የነበረው አልበሙን ስሰራና ያ 6 ወርም በቂ አልነበረም። ሙሉ ጊዜያቸውን እየሰጡኝም ጥሩ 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 ሆኖ ነው ያለቀው። ግን አንደኛ 3 አመት ሆኖታል።
3 ዓመት።
አዎ እንደገና መነካካት አለበት።
ከተሰራ ማለት
ስለዛ እነሱ እሱን አምነውበት እንደውም ደስ እያላቸው ነው የሚሰሩት።
ለምንድን ነው ከተለቀቀ በኋላ ለገበያ ተመልሶ የተሰበሰበበት reason?
የኔ እዚህ መሆን ነው እና እዛ የተለቀቀበት መንገድ ልክ አልነበረም።
Final ተደርጎ አንቺ አልሰማሽም ነበረ?
አዎ አልሰማም፣ ሰምች በመላላክ ነበረ እና ልክ ያልሆኑ ነገሮች ብዙ ነገሮች ነበሩ። ስለዛ እንዲሰበሰብ ያደረኩት ራሴ ነኝ።
ኪሳራ ግን አልነበረውም?
በስማም፣ ኪሳራ ብቻ።
ምክንያቱም ያለቀ ነገር እኮ ነው። Already ታትሞ ከወጣ በጣም
ኪሳራ ብቻ። በጣም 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 ለሁሉም እንደውም በቃ ማለት አለማየሁ ደመቀና ካሙዙም በዚህ አጋጣሚ በጣም በጣም ላመሰግናቸው እወዳለሁኝ። ምክንያቱም አሁን ኪሳራ እንዳልሽው ማለት ነው በሁሉም መንገድ ነበሩ ከጎኔ እና maybe ኪሳራውም ያልተሰማኝ ለዛ ሊሆን ይችላል።
እነሱ ማገዙሽ።
አዎ፣ በጣም በብዙ መንገድ አዎ።
ግን ብዙ ዘፋኞች የሚገርም ሳይመን እንደሷ እንደ ጸጊ ወደኋላ አይመለሱም። ምክንያቱም በቃ እንዴ ተሳስቷል ወጥቷል፣ በቃ የመጀመሪያ አልበሟ ተብሎ ይቆጠር ተብሎ አይተሽ ከሆነ በጣም በጣም ታዋቂ ዘፋኞች የመጀመሪያ አልበማቸውን ስትሰሚ ይገርምሻል። እንዴት ይሄን ዘፈኑት ሁሉ እስክትል
ማን ነው?
እኔ ግን እስካሁን ወደዋለሁ።
ድረስ። አንቺ ግን እሱን ማድረግሽ
በጣም ነው enjoy የማደርገው። በየቀኑ ነው የምሰማው። በጣም ነው የምወደው። በቃ እንዴት ብዬ ልንገርሽ?
ምኑ ላይ ነበር ግን ያላረካሽ?
እያንዳንዱ ዘፈን
ቅንብሩ ላይ ነው? ምኑ ላይ ነበር ያልረካሽበት?
ምንም ያልረካሁበት ነገር የለም። በጣም እየተመሰጥኩ ሁሉ ነው የምሰማው still።
ምኑን ነው?
ምክንያቱም እኔ
ምንም አልሆነም። ከይኸውልሽ አሁን 3 አመት ሆነው አይደለ?
አዎ።
ስለዛ ይሄ የሁላችንም ስምምነት ነው። እንደገና መነካካት አለበት። ያው time ኡ በሄደ ቁጥር ለየት ያለ ነገር ነው የሚመጣውና እነዛን ነገሮች እንትን ለማድረግ ነው፣ ለማስተካከል እንጂ ምንም ቅሬታ የለንም አልበሙ ላይ።
እኔ ጸግነት ትክክለኛ ነገር ነው ያልሽው።
Okay።
ምክንያቱም ሲዲውን ስሰማው ይሄ ሲዲ ቢወጣና አሁን ራሱ እንደ አዲስ ቢሸጥ የዛኔ ምናልባት እውቅናውን በደንብ ስላላገኘሽ ይሆናል እንጂ አሁን ቢወጣ እንደ አዲስ ቢሸጥ ምንም አይነት እንትን ያለው አይመስለኝም።
አሁን እንዳለ ራሱ
ምክንያቱም ጥሩ ዘፈን ነው፣ የግጥሙ ይዘቱ፣ ድምጿማ።
የበለጠ እንደውም ተቀባይነት ያገኛል ነው አሁን ቢሆን።
እስቲ የአንድ ነገር አስታውሽን ከዛ መሀል ትንሽ ከድሮ ዘፈን መሀል
እስኪ አዎ።
እየዘፈን ልዝፈን?
እየፈለግሽው ነው። ትንሽ እንዴ።
Okay። እግሬ ነጋ ይኸው ጉልበቴም ደከመ አፌም በልምምጥ ልቤም እንዳለመ ግን አልቀርም ነገ አልሞተም ተስፋዬ አልችልም መቀመጥ አልሆን አለኝ ብዬ ባንተ ፍቅር ሰበብ ምን ያልሆንኩት አለኝ ያልጣስኩት ገደብ ባንተ ፍቅር ምክንያት ከሰው አላወራም ቀርቷል መጫወት ባዶ ነው ባዶ ልቤም በረዶ ፍቅር ልመና ደጅ እየጠና መቼን ይሆነና ገና ገና እያለ ያለ።
Wow, wow, wow!
Wow፣
ይሄ ያስጨበጭባል።
ይሄ
ቆንጆ ነው።
በጣም አሪፍ ዘፈን።
የመጀመሪያ track የመጀመሪያ አልበሜን ሲሰራ የመጀመሪያ የዘፈንኩት አንድ ዘፈን እሱን ነው የመጀመሪያ የሰሩልኝና ሁልጊዜ በቃ በጣም ደስ የሚል memory ነው ያለኝ ለዛ ዘፈን።
Wow፣ በጣም ደስ ይላል።
አሁን አልበም ውስጥ ያሉት በሙሉ አሉ። መጀመሪያ የሰራሻቸው ዘፈኖች እንዳሉ አሉ ወይስ እንደ አዲስ የጨመርሽው አለ?
አዎ፣ አንድ ዜማ ማነው ሙዚቃውን ጊልዶ arrange አድርጎታል። ዜማውንና ግጥሙን አለማየሁ ደመቀ።
አዲስ የተጨመረ ማለት ነው።
አንድ ደግሞ አበጋዝ ዜማና ግጥም አለማየሁ ደመቀ።
አዎ አሪፍ ነው።
እንደዛ ተሰርቷል።
ስለዚህ አሪፍ አሪፍ ነገር ነው የምንጠብቀው ማለት ነው።
የተጨመረ አለ። እንደገናም ካሙዙም አንድ ሌላ ጨምሮ ሰርቶልኛል። በአጠቃላይ ወደ ሶስት ዘፈን አዳዲስ ተጨምሮበታል።
አዲስ ተጨምረዋል።
እስቲ ግን አሁን በቅርቡ አንድ የሚለቀቅ አንድ ቆንጆ አነጋጋሪ የሆነ ማሂላንዶን ያስንቃል የተባለ አለ።
አዎ፣ single።
እስቲ ካፍታ ቆይታ በኋላ ስንመጣ በደንብ
በሱ እንጀምራለን።
እሺ።
እንጫወታለን። ጠብቁ።
Malalesi na bai tau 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 ka e tau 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 Malalesi na bai tau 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 ka e tau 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 Awandia ya gata yochogo penantele nando sogo tago panta selante lago tosogo tani tosogo tana wiki wiki di teles ubba shiki shiki di boches siyenan benanga kiago hawandine malai tawengo
ታው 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 ታው።
እንደየ ከዚህ በላይ ግን ጊልዶ
አዎ ይጨምራል።
እንግዲህ
ይቆጣኛል።
አይ እኔ በቃ እየጠበቅኩ አለ።
አዲስ ነው፣ አዲስ ነው ማጥናት።
አልተውም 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 ተው ተው፣ አልተውም አልተውም። በጣም ደስ ይላል። አሪፍ ነው።
እዚህ ዘፈን ላይ የተሳተፉ ሰዎች አሉ። Featuring ለብቻሽ ነው
አይ አሁኑ ለብቻዬ ነው።
ማን የሰራልሽ?
አዎ
የሰራሽው?
Surprise ያደረገሽ ሰው አለ ተብሏል።
ጊልዶ ካሳ።
ነግሮሽ ነው የሰራልሽ ወይስ እንዴት ነው?
አዎ፣ ሙሉ ስራው የሱ ነው።
አይ በቃ ሰርቶ ጨርሶ ነው የጠበቀኝ።
Wow፣ ግጥሙም ዜማውም wow
ኢትዮጵያ እንደምመጣ ሲያውቅ አዎ ሙሉን ከነ
እንግዲህ ያው ከኛ የሚደበቅ ነገር የለም ብላ ለሌላ ልጅ ትንሽ አሳይታናለች።
አሴታናች። Oh my God፣ በጣም ነው የሚያምረው፣
በእውነት ደንግጠናል።
sample ኡን ማለት ነው።
በጣም ነው የሚያምረው።
አዎ sample ኡን አይተናል። በጣም አሪፍ ነው። እንግዲህ ተመልካቾቻችን በጣም እንደሚወዱት ተስፋ
በቅርብ ይለቀቃል።
ማሂ ሎንዶን በጣም በቃ በጣም ማሂ ሎንዶን እንግዲህ በጣም best ነው።
እናደርጋለን። ያስንቋላ።
ክሊፑ በጣም ነው የሚያምረው። ይሄኛው ደግሞ ከዛ ሁሉ ይብሳል። በጣም ስናጓጓችሁ ማለት ነው።
አመሰግናለሁ።
ስናጓጓ በጣም አሪፍ ስራ ነው። እንግዲህ ሲወጣ ደግሞ እኛም ለእናንተ እናደርሳለን። እስኪ ወደ ኋላ ልመልስሽ ጸጊ።
እሺ።
እዚህ ሀገር ስትመጪ እዚህ ዲሲ ከ10 ዓመት በፊት በዚህ በዱከም ሬስቶራንት ትሰሪ ከነ አበበ ተካ ከሌሎች ድምፃውያኖች ጋር። ግን ከዛ ቤት ወደ ኢትዮጵያ ልመልስሽ እና የሙዚቃ ጅማሬሽ የተጀመረው አሜሪካ ነው ወይስ ኢትዮጵያ እያለሽም እንዲሁ ትሰሪ ነበር?
እንደዚህ በእንትን ደረጃ የጀመርኩት እዚህ ከመጣሁ ነው።
እዚህ ከመጣሽ በኋላ እዛ ግን እንደው ስሜትሽን በተለያዩ መንገዶች ትገልጭ ነበር።
ስሜቴን አዎ በተለያዩ መንገዶች ገልጽ ነበር። ቤት ውስጥ በካሴቶች በቃ አልቀው ነበር። Record እያደረኩ ድምፄን ሰማ ነበር። እንትን ምንድን ነው በአሚን ከልጅነቴ ነው ሙዚቃ የምወደው። ህፃን ሆኜ እናቴ ስራ በቃ ጨርስ አድርጌ ነው የምሰራው አለችኝ።
ለአንቺ
አዎ ከፍታ ከሄደች በቃ ምንም ሳረብሽ እየደነስኩ እጠብቃታለሁ።
በካሴት record እያደረግሽ ነበር የምትሰሚው ነበር?
Record እያደረኩ አዎ ትልቅ ከሆንኩ ደግሞ record እያደረኩ ድምፄን ሰማዋለሁኝ።
አይ አሁን አወቅን ሚስጥሩን ማለት ነው።
ይሄ
አይ ማይላንዱ ላይ እንዲህ እንዲህ የምትለው ካሴት የምታሽከረክሪው ነው ማለት ነው። እንዲህ ለመቅረጽ
እንደዛ የሚመስለው።
እንግዲህ ያው ሲያመጣው ነው። የማንን ድምጽ ነበረ? አሜን። አሁን የአንቺ ድምጽ የትም ቦታ መውሰድ አይቻልም። የራስሽ በጣም የተለየ ድምጽ አለሽ።
Unique ድምጽ ነው ያላት።
በፊት ግን የሰዎችን ዘፈን ስትዘፍኝ ወደ ማን ይሄድብሽ ነበር?
አመሰግናለሁ።
ወይም የማን ተጽዕኖ ፈጥሮብሽ ነበር?
የአስቴር እንጫወት ነበር፣ ጂጂን እንጫወት ነበር፣ ፍቅር አዲስንም የባህልም እጫወት ነበር። እዚህ ክለብ በምዘፍን ሰዓት አዎ የሁሉንም ነው የምጫወተው።
ያው
እኛ እንግዲህ አሁን እዚህ ፕሮግራማችን ላይ እንደምትመጪ የሚያውቁ ሰዎች ከዚህ ቀደም አንዳንድ ኢትዮጵያ ሄደሽ የቀረብሽባቸው መድረኮች ላይ ስለ ግል ሕይወትሽ ስትጠየቂ ስለ ግል ሕይወቴ ማውራት አልፈልግም ብለሻል እና አንዳንድ ሰዎች social media ም ላይ ምንድን ነው የግል ሕይወቷ ምንድን ነው የተደበቀው ለምንድን ነው የማትናገረው ይላሉ። መልሳለሽ? እኛ እናስጨነን እኔና ቲጂ ብዙም ስለ ግል ሕይወት ምናምን አንጨቀጭቅም፣ ግን አንቺ ካለሽ መናገር ትችያለሽ።
አዎ መልስ አለኝ።
ክሌራ
ምንድነው የሰው ልጅ ሁሉም የተለያየ የህይወት ልምድ ነው ያለው እና ጥሩም መጥፎም የህይወት ልምድ ይኖርሻል እና እኔ የህይወት ልምዴን ማካፈል የምፈልግበት ጊዜ አሁን አይደለም ነው የምለው።
እውነት። Okay.
ስለዛ ነው ብዙም ማውራት የማልፈልገው ስለ ግል ህይወቴ እና ብዙ ጥሩ ጥሩ ነገሮችን አሳልፍ ያለው በጣም ደግሞ አስከፊ የሚሆኑ ነገሮችን አሳልፍ ያለው።
Okay.
ስለዛ እነዛን አስከፊ የሆኑትን ልሰራበት ነው የምፈልገው።
አዎ
ሀገሬ ላይ የሆነ መስራት የምፈልገው ፕላን አለኝ። ከልጅነቴ ጀምሮ የገጠሙኝን ነገሮች ማለት ነው። Time ኡ አሁን አይደለም።
Time ኡ አሁን አይደለም።
አዎ እና ልክ ready በመሆን ሰዓት በዛ ሰዓት ከባለሙያ ጋር ታግዤ መስራት የምፈልጋቸው ነገሮች አሉ።
የህይወት ተሞክሮሽን ማቅረብ
Wow, okay፣
የዛ ሰዓት ሁሉንም ነገር አወጣለሁ።
ግልጽ ይሆናል ማለት ነው። Okay, I think ግን ተመልካቹ ማሂ ጸጊን እንግዲህ የሚያውቁሽ በዘፈንሽ ነው። ስላንቺም እኔ እንግዲህ የኛ እምነት የሁለታችን እምነት አርቲስቶች እዚህ ሲመጡ ሙያ ህይወታቸውን ነው ለሰው ማጋራት ያለባቸው እንጂ ግዴታ አይደለም የግል ህይወትን ማጋራት የሚል
እኔ አዎ
ከፈለጉ ግን መናገር ይችላሉ።
አመለካከት አለን። የፈለገ ሰው ያወራል፣ ግን ግዴታ አይደለም። ስለዚህ እኛ እዚህ ላይ ብዙ ልናተኮር አንፈልግም። በፊት እዚህ ዱከም ሬስቶራንት እየዘፈንሽ አንድ አልበም ሰርተሽ ነበር፣ ማለት ሰርተሽ ነበር። በጣም ብዙ ወጪዎች አወጥተሽበት እሱንም እንደዚሁ ትተሸዋል።
ተውኩት እሱ።
አሁንም እያሰጋሽኝ ነው የአሁኑንም አልበም።
አይ ይሄኛው አይቀርም።
አሁን ማለት ልቀጣ ነው እንዴ?
ለምን መሰለሽ ቲጂ፣ ከዚህ በፊት በሰራሁኝ ጊዜ ክለብ ውስጥ በምጫወት ሰዓት ነው እና ራሴን አላገኘውም ነበር በዛ ሰዓት እና ሲዲዮን ካለቀ በኋላ final recording ምናምን ነገር ጨርሰን ነው ከዛ በኋላ ነው የተውነው እና ስሰማው የትኛው ነው like ጸገነት የሚባል ነገር አልነበረውም ውስጡ።
አዎ
ስለዛ ነው የተውኩትና ከዛ በኋላ ክለብ ውስጥ መስራት ካቆምኩኝ በኋላ ግን ያው ራሴን ስፈልግ ነው የቆየሁት።
okay
የተለያዩ ዜማዎች ሞክራለሁ፣ የውጭ ዘፈኖች ሰማለሁ ምናምን እና በዛ ውስጥ ነው የቆየሁት እንጂ ከነጭራሹ ከሙዚቃው እንትን ብዬ ሳይሆን ክለብ አቁሜ ያንን ነገሮች ነበር ማደርግ የነበረውና ስለዛ ይሄኛውን ራሴን የድምፄን color ያገኘሁበት አልበም ስለሆነ አልተውም፣ አይዞሽ
አሃ አዎ በምንም ታሪክ አይቀርም።
ግን ይሄ የውጭ ዘፈን የምትሰሚያቸው ተጽዕኖ አደረገብሽ ማለት ድምፅሽ ላይ ማለት በጥሩ በጥሩ ጎኑ ማለት ነው።
አልተውም።
ድምፅሽ unique ድምፅ ነው ያለሽ፣ ከብዙ ኢትዮጵያን ለየት ያለ ድምፅ ነው እና የነዛ ተጽዕኖ ነው ወይ?
አለው ግን የውጭ ብቻ ሳይሆን አሁን የባህል ዘፈን ሁሉ በጣም መውደድ የጀመርኩት እዚህ ሀገር ከመጣሁኝ ነው።
Okay።
የባህል ዘፈን እዘፍናለሁ stage ላይ።
ኧረ
እንደውም አንዳንድ የባህል ዘፋኞች እንደ አንቺ የዘመናዊ እንጂ የባህል አትጫወቺ ሁሉ የሚሉኝ ሁሉ ነበሩና እኔ ግን በጣም ወዳለሁኝ፣ ስለምወድ እጫወተዋለሁኝ እና ያም ድምፄን እንትን አድርጎታል፣ ገርቶታል ልበልሽ።
እውነት ነው፣ ትክክል።
አዎ።
አዎ
እና የራሴ የሀገሬም ነገር ውስጥ እና የውጩንም ስሰማ ከራሴ ከሀገር ውስጥ ዘፈኖች ጋር እንትን እያደረግኩ ነው የምሰማው። ሁለቱንም balance አድርጌ ነው የምሰማ የነበረው።
እኔ ደግሞ ከድምጿን ባሻገር መድረክ ላይ ወይም ካሜራ ላይ የምታሳየው እንቅስቃሴ በጣም ነው የሚደንቀኝ። አይደለ? በጣም ጎበዝ ነች። ዳንስ ትደንሻለች በጣም አምን። እኔ ምንድን ነው የሚባለው እናንተ ቲያትረኞች የምትሉት ፊቷ ላይ የምታሳየውን ገጽታ ምንድን ነው እናንተ
ምንድን ነው? እናንተ ሀያሲያን እንደጠየቃችሁን እኛ ቲያትረኞች እንመልስና አይ እንግዲህ ብዙ እንግዲህ ከዚህ በፊት ስለ ዲና ስናወራ ዲና እንትና አዎ በጣም የሚገርም እንቅስቃሴ ታደርጋለች።
ፊቷ ላይ? አዎ ዲናም ጎበዝ ነች። እውነት ነው። አዎ ፊታቸው ላይ
ህጻናት
አዎ እና ያ ነገር አንቺም ጋር አለ እና እንዴት ነው ፊልም acting አለሽ፣ acting ሽ ጥሩ ነው ለማለት ፈልጋ ነው።
ያለው ነገር እንዴት ይማርካል በጣም። Acting ሽ ጥሩ አየሽ፣ በባለሙያ አይን
አዎ አዎ እንግዲህ ጋዜጠኛዋ እንደጠየቀችኝ እኔ ባለ እንደናነቃለን። ጥሩ ነው ያለሽ፣ እውነቷን ነው።
yeah እና በጣም ጎበዝ ነሽ መድረክ ላይ እና የውጭውን ይዛለች።
አመሰግናለሁ።
እምልሽ የኢትዮጵያ ዘፋኝ አሁን በጣም ጎበዞች ሆነዋል ወጣቶቹ። ድሮ እኮ ዘፋኞቹ አይንቀሳቀሱም ነበር stage ላይ አይደል? አሜን most of them እውነት ውሸት ምን ያደርጋል?
ቀጥታ ብሎ እነማን ናቸው?
አዎ ቀጥ አንልም እኛ ስም አንጠራ፣ ግን መድረክ ላይ የመንቀሳቀስ አብሮ የመደነስ ምናምን ነገር አልተለመደም ነበር ኢትዮጵያ ውስጥ። አሁን ግን ያሉት ወጣት ዘፋኞች በእውነት የሚገርም ሁኔታ ነው ብቃት ያላቸውና ዳንስ ብዙ አሁን ያሬድ ነጉ ማንሳት እንችላለን።
ሰላምንም ማንሳት እንችላለን።
ሰላማዊት እሷን ማንሳት እንችላለን። ሌሎቹም እነ ሁሉም most of them ይጨፍራሉ። አንቺ በጣም ጎበዝ ነሽ መድረክ ላይ እኛም ጋር አሁን ስንቀረጽ አየንሽ።
አመሰግናለሁ።
እዚህ መድረኩ ብዙም አልተመቸሽም፣ አልሰፋም፣ ግን stage ላይ እንደምትጨፍሪ እገምታለሁ በደንብ።
አዎ ደስ ደስ ብሎኛ። ምን sound ምን
ትሞክሪያለሽ እንዴ ባህል ውዝዋዜ ነው?
ውዝዋዜ አይ
እስክስታ አይ ሞክሬ አላውቅም።
እስቲ
ተወዛዋዥ አልነበርኩም።
okay። የአዲስ አበባ ቆይታሽ ምን ይመስል ነበር?
አዲስ አበባ በጣም አጭር በቃ በጣም ያጥርብኛል ሁል ጊዜ ስሄድ።
በጣም ለአጭር ጊዜ ነው ያልሽው።
ያው እዚህ life አለ ቶሎ እየሮጥኩ ነው የምመጣውና ለ3 ሳምንት ምናምን እንደዛ ነው የሚሄደው በብዛት። ስለዛ በጣም እንትን ይላል።
ግን ከእውቅና በፊትና ከእውቅና በኋላ አዲስ አበባ እንዴት ነበረች? ከ famous በኋላ እኮ ሲኮን መንገድ ላይ ሁሉ ማሂ ላይ እንደው እያሉሽ በእርግጠኝነት ማለት ያልነበረች።
ፈር የሚል
አይ ደስ ይላል። እኔ ነኝ እላለሁ አንዳንዴ።
አዋሳ ነው የነበርሽ? አዋሳ ሄደሻል? አዋሳ ሄደሻል ወይስ?
አዎ ሐዋሳ ሄጄ ነበር።
የሀገርሽ ሰዎች አቀባበል ምን ይመስላል?
አዎ ደስ በጣም ውይ በጣም በጣም
አኮራሽን አሉሽ? መሬት ተሰጠሽ? መሬት ነበር ድሮ የሚሰጠው።
የሰፈሬ ሰዎች ምናምን ያው እንደነገርኩ ነው። እዛ ላይ ደግሞ ያው ወላይትኛ ነው የዘፈንኩት።
አዎ
ወላይትኛ ደግሞ ያው ያደግኩበት ነው ነግሬያቸዋለሁ ቀደም ሲል እና በቃ ያው ያ በጣም ሁሉም ነው ደስ ያላቸው በጣም።
አዎ። እኔ ደግሞ የኔ ጥያቄ ምንድን ነው፣ እዚህ ዲሲ ነበርሽ እና ዲሲ ደግሞ ከአዲስ አበባ ቀጥሎ እንግዲህ ሙዚቃ ኢንዱስትሪ ያለው ኢትዮጵያኖች ማለት ነው እዚህ ነው። ከዚህ ሲወጣ ከትክክለኛ ከባህር የወጣ አሳ የሚባለው ከዚህ state ሲወጡ ነው። እንደውም እዚህ እስካሉ እኔ ብዙም ልዩነቱን አላውቀውም። አንቺ ደግሞ ተነስተሽ ኮሎምበስ ገባሽ፣ ኦሃዮ፣ ኮሎምበስ ኦሃዮ
ኦሃዮ
ኮለምበስ ኦሃዮ።
እዛ ገባሽ እና ራቅሽ ከሙያው ብዬ ነው የምገምተው።
አዎ ግን አልራቅኩኝም።
ለምንድን ነው?
እኔ አልራቅኩም ነው የምለው። እንደውም በአንድ side ጠቅሞኛል።
ኧረ በምን መንገድ?
በምንድን ነው የጠቀመኝ? ቅድም እንደተናገርኩት አንድ አልበም የተውኩበት ምክንያት ምንድን ነው?
አዎ
ሰርቼው ክለብ ውስጥ እጫወት ስለነበረ ድምፄ የተለያየ ዘፋኝ ጋር ነበረ ያለውና ወይ አንድ ዘፋኝ አይደለም መስለው እንኳን እና የተለያየ ብትን ያለ ነገር ነበረውና ያንን ራሴን ተደብቄ እንድፈልግ አድርጎኛል።
ራስሽን አላገኘም።
ጥሩ ነገር ነው እላለሁኝ። በአንድ በኩል
ወደዛ መሄድ
ኦሃዮ ነው ራሴን ያገኘሁት እያልሽ ነው።
አዎ እዛ ሆኜ ነው በጣም እንትን ማድረግ የነበረው። ዘፈኖች ሞክራለሁኝ እና የራሴን ድምጽ የራሴን የሆነ ነገር አገኘው ነው የምለው። ስለዛ ብርቅም ክለብ ውስጥ መጫወት ነው እንጂ አቆምኩት አዎ እንጂ ሙዚቃ አልተውኩም።
ክለቡን ያቆምሽው እንጂ ሙዚቃን አልተውሽም።
በተለያየ መንገዶች ሞክራለሁኝ recording ኡን ምናምን።
Okay። ባለሙያዎችም ያው መገናኘት ትችያለሽ በስልክም በምንም ያን ያህል አይከብድም።
አዎ አዎ፣ እገናኛለሁ፣ እመጣለሁም ወደዚህ ወደ ዲሲ ምናምን፣ አዎ እመጣለሁ።
ትመጫለሽ ቶሎ ቶሎ።
የሆኑ ነገሮች ሲሞከሩልኝም እመጣለሁ፣ ሲሰሩልኝ ምናምን እመጣለሁ።
ስለ ቤተሰቦችሽ እንጠይቅሽ እስቲ። ማለት ስለ እናት አባትሽ፣ ስለ እህት ወንድሞችሽ። በአንቺ ሙያ አካባቢ ያለ ሰው አለ ከቤተሰባችሁ ወይስ አንቺ ብቻ ነሽ?
አባቴ ቅዳሴ ላይ በጣም ጎበዝ ነበረ።
የቤተ ክርስቲያን ሰው ናቸው።
አዎ፣ በቤተ ክርስቲያን እና ሌላ እንኳን ማንም የለም።
ያው ነው በነገርሽ ላይ ቤተ ክርስቲያን ትልቅ መነሻ ነው።
በጣም አዎ። እና ድምፁ በጣም ነው የሚያምረው የነበረው፣ ጎበዝ ቀዳሽ ነው።
Okay።
ትንሽ ቆይታ አድርገን እንምጣና የዛሬ እዚህ ጋር እንግዲህ ይዛልን የመጣችው በእውነት አንጋፋ ሰውን ይዘሽልን የመጣችው፣ በነገርሽ ላይ እዚህ ሙዚቃ አብሮሽ የሚጫወት የነበረው ሰላሚና
አዎ በጣም።
ሰላም ስዩም፣ ሰላም ስዩም።
ሰላም ስዩም እጅግ በጣም አንጋፋ የሙዚቃ ባለሙያ ነው። ስለ እነሱም አንዳንድ ነገር ትነግሪናለሽ።
ወደ መጨረሻው ቆይታችን ተመልሰናል። እንግዲህ ዛሬ ከጸጌ ጋር ቆንጆ ጨዋታ እያደረግን ነው፣ በመሀልም እያዝናናችን ነው። እስኪ የመጨረሻ ቆይታችን ላይ ነው አሁን ያለ ነው እና ኮንሰርት አልሰራሽም ማይላንዶ ከወጣ በኋላ?
አዎ፣ አሁን በቅርብ ለኳስ ዳላስ እዛ የመዝጊያውን ምሽት እጫወታለሁ።
ታቀርቢያለሽ።
እኛ ከተለያዩ ዘፋኞች ጋር።
አሪፍ ነው። ለመጀመሪያ ጊዜ ነው የሚሆነው እንግዲህ አይደለ? አሜን። ከምሽት ክለብ ውጪ እንደዚህ ትልቅ መድረክ ላይ ይህን ዘፈን ስትጫወቺ የመጀመሪያሽ ነው።
አዎ አዎ አዎ፣
ጥሩ ጊዜ እንደሚኖርሽ ገምታለሁ።
እኔም አምናለሁ።
አይ ከብዳትም ብዬ አስባለሁ።
አይ አይከብዳትም።
ኮንሰርት ይከብዳል ይባላል፣ ግን ክለብ ከሰራሽ mini concert ከሆነች ክለብ ራሱ አይደል እንዴ?
ክለብ ላይ
ከሰው ፊት ላይ ነው የምትዘፍኘው።
ትክክል። እንዴ በጣም ትልቅ experience ነው ያ።
ስለዚህ እዛ ሄደሽ እንግዲህ ዳላስን ሞቅ ደመቅ በማይላንዶ እያልሽ አዲሱንም ትዘፍኚዋለሽ? አዲሱን ዘፈንሽ ወይስ ready አልሆነም ገና?
አዲሱ እንኳን አይመስለኝም ከተለቀቀ ከዛ በፊት ግን አዎ ገና ነው።
ገና ነው እሱ።
I mean ትንሽ ትንሽ ይጠብቃል፣ ማነው ይቆያል ብዬ ገምታለሁ።
okay።
አንድ 2 ሳምንት።
እንግዲህ አሁን የምታሳይን ማሂላንዶን ከሶስት ሆኖ ነው የሚጫወቱት አንጋፋው የሙዚቃ ባለሙያ ሰላም ስዩም እና እንግዲህ ሶስት ሆኖ ነው። አንደኛው ኩባዊ ነው፣ እንዲሁም
አዎ ሮቤርቶ።
አዎ ሮቤርቶ።
ኩባዊ ነው ሮበርቶ። እና ከነሱ ጋር ከዚህ በፊት ሰርተሻል?
ከሰላሚኖ ጋር ሰርቻለሁ። ከነሱ ጋር የመጀመሪያ ጊዜ ነው። አደም እና keyboard አደም፣ አዎ አደም እና ሮቤርቶ ከነሱ ጋር የመጀመሪያ ጊዜ ነው።
አደም ኤርትራዊ ነው ልበል?
ባንድ ናቸው፣ trio ተብለው የ mini band የሰላሚኖ trio።
Mini band ነው። Trio።
Yeah, ሰላሚኖ ከዚህ በፊት ሮሃ ባንድ እንደነበረ፣ አዎ በጣም በጣም ጎበዝ ብዙ ሕዝብ የሚወደው የነበረው ሙዚቀኛ ነው እና አሁን ደግሞ ያው የራሱን ባንድ አድርጎ።
Okay። አዎ እንዴ አዎ የራሱን ባንድ ጀምሯል።
Mini band አድርጎ።
Okay።
እንግዲህ አንጋፋውን የሙዚቃ ባለሙያ ሰላም ስዩምን ሰላሚኖን አንድ ቀን እዚህ እንጫወት ፕሮግራም ላይ እንደምናቀርበው ቃል እንገባላችኋለን። ጸገነት፣ ሰዓታችን እያለቀ ነው። ምስጋና የምታመሰግኙ ከስራሽ ጋር በተያያዘ ሰው ካለ እንግዲህ ይኸው መድረኩ።
አዎ በጣም በጣም ብዙ ናቸው። የሁሉንም ሰው ስም ጠቅሼ መቼም አልገልጽም፣ ሰዓት አይኖርምና በቅድሚያ ቤተሰቦቼን አመሰግናለሁኝ።
አዎ
እንዲሁም በጣም ጓደኞቼን፣ የምወዳቸውን ጓደኞቼን ሁሉ፣ ሌላ ደግሞ በቃ በጣም የማይረሳ ሰው አንድ ትልቅ ሰው አለ። ያም ማን ነው? ቢኒያም ጸጋዬ ይባላል። አክሱማይት ባንድ ውስጥ ነበረ ድሮ እና የመጀመሪያ ሙዚቃ ስጫወት ስጀምር በቃ ሁሉን ነገር ያስለመደኝ ማለት ነው።
እሺ
ሁሉን ነገር ያሳየኝ እሱ ነው።
okay
Even በግል ሕይወቴ ውስጥ በብዙ በምክሮች እየሰጠ ከሙዚቃው ጋር በብዙ መልኩ በቃ በጣም ብዙ ነገር support ያደረገኝ ሰው ነው።
okay
ሴንት ጆሴፍ አስተማሪ ነበር፣ music teacher፣ እና እሱን በጣም ላመሰግን ወዳለሁኝ።
okay
አግኝቼው አላውቅም። ባገኘው ሁሉ ደስ ይለኛል።
wow hopefully ይሄንን ያይሻል ብለን እንገምታለን።
10 አመት ምናምን እና የአፋልጉኝ ጥያቄ ነው በዚህ
ሰምቶሻል በእርግጠኝነት።
ቢኒያም ጸጋዬ፣ አዎ በጣም ነው የማመሰግነው።
ሰማ አዎ
ከዛ እሱ ያው የመጀመሪያ ስለሆነ vocal coach ያደረገኝ still እሱ የመከረኝን ነገሮች ነው እየመነዘርኩ የምጠቀመው ማለት ይቻላል እና ከሱ የጀመርኩት ለዛ ነው። እና በመቀጠል ደግሞ አለማየሁ ደመቀ እና ካሙዙ ካሳን እጅግ በጣም አመሰግናለሁኝ። ጊልዶ ካሳ በጣም ነው የማመሰግናቸው። በጣም ነው የምወዳቸው ጓደኞቼ፣ በጣም ጥሩ ሰዎች። ጌራ ወርቅ ነቃ ጥበብ፣ ዳንኤል ወልደ ገብርኤል እና ጆርጅ ምትኩ፣ እነዚህ ሁሉ በጣም ብዙ ናቸው በሙዚቃ ህይወቴ ውስጥ።
okay
እና እንዲሁም ተስፋዬ ተስፋ ሜካፕ ካሜራ እሱም አዎ ማሄላንዶ ሲሰራ ብዙ part ኦች ውስጥ ገብቶበታል እና እሱም መስቀሉ እና እነሱን ሁሉ በጣም በጣም አመሰግናለሁኝ።
ተስፋዬ ወንድማገኝ።
ሌላ የረሳሁት ብዙ ይኖራል። ምክንያቱም በእኔ ሙዚቃ ውስጥ ያልገባ ሰው የለም። በእኔ ሙዚቃ ህይወት ውስጥ በጣም ብዙ ሰዎች ናቸው ያሉት እና በአጠቃላይ በጣም አመሰግናለሁኝ። የኢትዮጵያን ሕዝብ ይሄንን ክብር ለሰጠኝ በጣም አመሰግናለሁ ከልቤ እና እናንተንም ደግሞ በጣም አድናቂያችሁ ነኝ። በጣም ነው የምወዳችሁ፣ በጣም ነው
በጣም እናመሰግናለን።
እናመሰግናለን።
የማመሰግነው። ከልምበስ የሚገኙ promoter ኦች ናቸው። ዋን ፕሮዳክሽን፣ ሰመረ ግርማዬና ጂቲ ጌትነት አመሰግናለሁ። እነሱንም በጣም ላመሰግናቸው እወዳለሁ።
በነገሮች ላይ ምስጋና አንዳንዴ ይረሳል፣ ሰውም understand ያደርጋል።
አዎ ይረሳል።
ስለዚህ ምንም አይደለም አንዳንዴ ቢረሳ።
አዎ ግን ለዛ ነው። እሺ።
እኛ ግን በጣም እናመሰግናለን አንቺን።
በጣም እናመሰግናለን።
ከአልበምሽ በኋላ ደግሞ አንቺም ያው እዚህ ስለሆንሽ ብዙም ሩቅ አይደለሽም ለእኛና እናገኝሻለን። መልካም ጊዜ እንመኛለን።
አሁን የቀረን እንግዲህ በሻኪራ የተጠራ በሻኪራ style ዳንስ አለ።
ዘፈኑን style
ቆንጆውን ማሄላንዶ የተሰኘውን ዜማ እንግዲህ ከዚሁ ቀጥታ ነው የምታስተላልፍልን።
ከስቱዲዮአችን።
በጣም እናመሰግናለን። ተመልካቾቻችንም ሙዚቃውን enjoy አድርጉ። የዛሬው ፕሮግራማችን እዚሁ ላይ ያበቃል።
አዎ በዚሁ ያበቃል። ሙዚቃው ላይ ለተሳተፉት ሰላም ስዩምንም ሆነ ሌሎች ሙዚቀኞችን ከልብ እናመሰግናለን። የሳምንት ሰው ይበለን። ደህና ሁኑልን።
ሰላም ሁኑ።
Mahe, mahe lando mahe, mahe tuma mahe, eh, mahe, mahe lando mahe, mahe tuma mahe, eh, mahe, mahe, mahe lando mahe, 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 mahe lando, mahe, mahe, mahe lando mahe. Mahe, mahe, mahe lando. Electronicata, sia sia nettana telaida, etsamalosi gaganon aida. Electronicata, sia sia nettana telaida, etsamalosi gaganon aida. Champagne Kalais, Peshaboro yoro, Nesikoy tayo, oh Baba Bekadaro, Nepianai tayo, only this karakopo, delike pike, takanibo poyopo, soyo, tanara koite soyo, ele ele ta soyo, mahelando dansoyo, e tanara soyo, tanara koite soyo, ele ele ta soyo, mahelando dansoyo, so ero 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 pashini papashi pashini papashi.
Anetana delaida essa malosi gagonone aida. Champagne galas pesha boro yoro nesiko tayo ubaba pecadaro le piero tayo oni descaracupo teleke pique tacone poyopo soyo tanara koite soyo elle elle ta soyo mahelando da soyo etanara soyo tanara koite soyo elle elle ta soyo mahelando da soyo